ሰላም ውድ የአግዕዝ ቤተሰቦች፣ እንኳን ወደ አግዕዝ ቲዩብ በሰላም መጣችሁ። ዛሬ በክፍል 3 የመራሕያን ትምህርታችን ስለ ኅብራተ ተውላጠ አስማት የምናይ ይሆናል። እስከ ትምህርታችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እገልጻለሁ። ኅብራተ ተውላጠ አስማት። ኅብራተ ተውላጠ አስማት ዘግዕዝ ዘልሳነ ግዕዝ ዘይትበሀሉ፦ አሐዱ ሰብአዊ ተውላጠ ስም፣ ክልኤቱ ዘርፋዊ ተውላጠ ስም፣ ሠለስቱ ድርብ ተውላጠ ስም፣ አርባዕቱ ተሳብያዊ ተውላጠ ስም፣ ኀምስቱ መስተአምራዊ ተውላጠ ስም ወመጠይቃዊ ተውላጠ ስም ውእቶሙ። ኅብራተ ተውላጠ አስማት የምንላቸው ወይም የመራሕያን አይነቶች የምንላቸው በባለፈው በክፍል 2 ትምህርታችን መራሕያን በሶስት አበይት ክፍሎች እንደሚከፈሉ ተማምረን ነበረ። የመጀመሪያው መራሕያን እንደ ተውላጠ አስማት ወይም ስምን ተክተው ሲገቡ አይተን ነበር። ሁለተኛው ደግሞ መራሕያን እንደ ማሰሪያ አንቀጽ ሆነው ሲያገለግሉ ወይም እንደ ግስ ሆነው ሲያገለግሉ እና ሶስተኛው ደግሞ እንደ አስተማሪ ቅጽል ሆነው ሲያገለግሉ በክፍል 2 ትምህርታችን ላይ አይተን ነበር ከነ ምሳሌያቸው። ዛሬ ደግሞ እነዚህን መራሕያን ወይም ተውላጠ አስማት እንደ ተውላጠ አስማት ሲያገለግሉ በስድስት አበይት ክፍላት ከፍለን የምናያቸው ይሆናል። እነዚህ ስድስት አበይት ክፍላት የምንላቸው የመጀመሪያው ሰብአዊ ተውላጠ ስም ይባላል፣ ወይም በእንግሊዘኛው personal pronouns የምንላቸው ናቸው። ሁለተኛው ዘርፋዊ ተውላጠ ስም ወይም possessive pronouns፣ ሶስተኛው ድርብ ተውላጠ ስም ወይም reflective pronouns፣ አራተኛው ተሳቢያዊ ተውላጠ ስም ወይም objective pronouns፣ አምስተኛው መስተአምራዊ ተውላጠ ስም በባለፈው ያየነው demonstrative pronouns እና መጠይቃዊ ተውላጠ ስም ወይም interrogative pronouns ይባላሉ ማለት ነው። እነዚህን አንድ ባንድ በቀጣይ ትምህርታችን የምናይ ይሆናል። ወደ መጀመሪያው የተውላጠ ስም አይነት ስናይ ወይም ኅብራተ ተውላጠ ስም ስናይ የመጀመሪያው ሰብአዊ ተውላጠ ስም ይባላል ወይም personal pronouns የምንላቸው ናቸው። እሺ፣ የመጀመሪያው መራሂ ውእቱ ነው። ውእቱ አልቦቱ ውላጤ ፊደል፣ ምንም አይነት የፊደል ለውጥ አያመጣም ግስን በምንገስስበት ጊዜ። ለምሳሌ ገብረ፣ ዘመረ፣ ቀደሰ እያልን ብንገስስ ምንም አይነት የፊደል ለውጥ አያመጣም። ሁለተኛው ይእቲ ነው። ይእቲ ገብረት፣ ዘመረት። ውላጤ ፊደሉ ት ወይም ዘይዴምር ት ፊደለ፣ ት ፊደልን በመጨመር ግስን መመስረት ይቻላል ማለት ነው። ገብረ ከሚለው ግስ ላይ ትን በመጨመር ገብረት ይእቲን ስንመሰረት፣ ዘመረ ከሚለው ላይ ዘመረት። ወደ ሶስተኛው ስናልፍ ውእቶሙ ነው። አልቦቱ ባዕድ ፊደል ባሕቱ፣ ምንም አይነት የፊደል ለውጥ፣ የፊደል ጭማሪ ወይም ፊደል ባዕድ ፊደል አይጨምርም። ይትዌለጥ ኀበ ካዕብ ፊደል፣ የመጨረሻውን ፊደል ወደ ካዕብ ፊደል በመለወጥ የውእቶሙን ግስ መገሰስ ይቻላል ማለት ነው። ለምሳሌ ገብረ የሚለውን ግስ ረን ወደ ሩ በመቀየር ገብሩ፣ ዘመረ፣ ዘመሩ እያለ የመጨረሻውን ፊደል ወደ ካዕብ ፊደል በመቀየር መመስረት ይቻላል። እሺ፣ ወደ አራተኛው ሰብአዊ ተውላጠ ስም ስናልፍ አራተኛው ሰብአዊ ተውላጠ ስም ውእቶን ነው። ውእቶን ዘይዴምር ወይትዌለጥ ፊደለ፣ አልቦቱ ባዕድ ፊደል ባሕቱ ይትዌለጥ ኀበ ራብዕ ፊደል፣ ባዕድ ፊደል አይጨምርም። ውእቶንም የመጨረሻዋን ፊደል ወደ ራብዕ ፊደል በመቀየር ግሶችን ይገስሳል ማለት ነው። ለምሳሌ ገብረ ላይ ረን ወደ ራ በመቀየር ገብራ ይሆናል ለውእቶን፣ ዘመረ፣ ዘመራ እያለ ይቀጥላል ማለት ነው። አምስተኛው አንተ ነው። ከ ፊደል ተደመረ ቦቱ፣ ከ ፊደልን በመጨመር ይህ ደግሞ በመለወጥ ሳይሆን ከፊደልን በመጨመር እና የመጨረሻዋን ፊደል በአብዛኛው ወደ ሳድስ በመቀየር ግሶችን ይገስሳል ማለት ነው። ለምሳሌ ገብረ ገበርከ፣ ዘመረ ዘመርከ እያለ፣ ዘመርከ እያለ ይቀጥላል ማለት ነው። አንቲ ኪ ፊደል ተደመረ ቦቱ፣ ለአንቲ ደግሞ ኪ ፊደልን በመጨመር ግሶችን መመስረት ይቻላል ማለት ነው። ገበርኪ፣ ዘመርኪ ይሆናል። ሰባተኛው ደግሞ አንትሙ ነው። ክሙ ፊደላት ተደመሩ ቦቱ፣ ክሙ የሚሉ ፊደላትን በመጨመር ግሶችን ይገስስልናል ማለት ነው። ገብረ ገበርክሙ፣ ዘመርክሙ እያለ ክሙ ፊደላትን በመጨረሻ ላይ በመጨመር፣ በቃሉ መጨረሻ ላይ በመጨመር ይመሰረታል ማለት ነው። አንትን ሲሆን ደግሞ ክን በመጨመር ይመሰረታል። ለምሳሌ ገበርክን፣ ዘመርክን፣ ዘመርክን እያለ ይቀጥላል ማለት ነው። ወደ ዘጠነኛው ስናልፍ አነ ነው። እኔ፣ አነ። ኩ ፊደል ተደመረ ቦቱ፣ አነ ገበርኩ፣ አነ ዘመርኩ እያለ ይገስሳል ማለት ነው። የመጨረሻው ሰብአዊ ተውላጠ ስም ደግሞ ንህነ ነው። ነ ፊደል ተደመረ ቦቱ፣ ነ ፊደልን በመጨመር ይመሰረታል ማለት ነው። ለምሳሌ ገበርነ፣ ዘመርነ፣ ንህነ ገበርነ፣ ንህነ ዘመርነ እያለ ይመሰረታል ማለት ነው። ሰብአዊ ተውላጠ ስም በአጠቃላይ እነዚህ ናቸው። ያው አስሩ መርሃያንን የተለያዩ ግሶችን በመጨመር በመደመር የሚመሰረት ማንኛውም ተውላጠ ስም ሰብአዊ ተውላጠ ስም ይባላል። ውእቱ፣ ይእቲ፣ አንተ፣ አንቲ፣ አንትሙ፣ አንትን፣ ውእቶሙ፣ ውእቶን፣ አነና ንሕነ አስሩ መርሃያንን ፊደላትን በመጨመር ወይም የመጨረሻውን ፊደል በመቀየር የተለያዩ ግሶችን በእነዚህ ተውላጠ አስማት መመስረት ወይም በሰብአዊ ተውላጠ አስማት መመስረት ይቻላል ማለት ነው። ሰብአዊ ተውላጠ ስም ይህን ይመስላል። ወደ ሁለተኛው ትምህርታችን ስናልፍ ደግሞ ሁለተኛው የተውላጠ ስም አይነት ዘርፋዊ ተውላጠ ስም ይባላል ወይም possessive pronouns የምንላቸው ነው። እነዚህም በአስሩ መርሃያን የራሳቸው የሆነ ትርጉም ይኖራቸዋል ማለት ነው። በአስሩ መርሃያን መሰረት ለምሳሌ የመጀመሪያው ዘርፋዊ ተውላጠ ስም ዚአሁ ነው፣ ወይም ዘዚአሁ ወይም እንቲአሁ ወይም እሊአሁ እየተባለ በተለያዩ ትርጉሞች ሊመሰረት ወይም ሊሰጠው ይችላል። አማርኛ ትርጉሙ ዚአሁ ማለት የሱ ማለት ነው። ዘዚአሁ የሱ ወይም የሱ ማለት ነው። በእንግሊዝኛ his ማለት ነው። ባለ ንብረትነትን ወይም ዘርፍን የሚያመለክቱ ተውላጠ ስሞችን ነው ዘርፋዊ ተውላጠ ስም የምንላቸው ወይም በእንግሊዝኛው possessive pronouns his፣ her እያልን የምንጠቅሳቸውን የመራሂ ወይም የ pronoun አይነቶችን ነው possessive pronouns የምንላቸው። ስለዚህ የመጀመሪያው ዚአሁ ነው፣ የእሱ ማለት ነው፣ ባለ ንብረትነትን። ዘዚአሁ ወይም እንቲአሁ ወይም እሊአሁ የእሱ የእሱ የሚል ትርጉም ይኖራቸዋል ማለት ነው እንዳገባባቸው። እነዚህ አሁን የጠቀስኩላችሁ መራሕያን ዘሳልሳይ መደብ ዋህድ ተባዕታይ ዘርፋዊ ተውላጠ ስም ይባላሉ። ዘሳልሳይ መደብ ማለት ሶስተኛ መደብ፣ ሶስተኛ ወገንን የሚወክሉ ዋህድ ነው ወይም singular፣ በእንግሊዝኛ singular ማለት ነጠላ ተባዕታይ ነው። ጾታው ደግሞ ተባዕታይ ነው። ወንድን አመልካች የሆኑ ዘርፋዊ ተውላጠ ስም ናቸው። ወይም በእንግሊዝኛው third person singular possessive pronouns የምንላቸው ነው። ሁለተኛው ደግሞ ዘሳልሳይ መደብ ዋህድ አንስታይ ዘርፋዊ ተውላጠ ስም። ይህ ደግሞ ሴት ወይም ጾታዋ ሴት አመልካች ሲሆን ነው። እሱም ምን ይባላል? ዚአሃ፣ ዘዚአሃ፣ እንቲአሃ፣ እሊአሃ ተብለው ሊጠሩ ይችላሉ። በአማርኛ ትርጉማቸው ዚአሃ ማለት የእሷ፣ ዘዚአሃ የእሷው፣ እንቲአሃ የእሷው፣ ያው እሊአሃ የእሷ የእሷ ተብሎ የሚል የአማርኛ ትርጉም ይኖሯቸዋል ማለት ነው እንዳገባባቸው።
In English her ይሆናል ማለት ነው። ይህ ደግሞ አንስታይ አመልካች ይሆናል ማለት ነው። ሶስተኛው ዘሳልሳይ መደብ ብዙ ሁልቁ ዘርፋዊ ተውላጠ ስም የምንለው ነው። ወይም third person plural possessive pronouns የምንላቸው ብዙ ቁጥርን የሚያመለክቱን ነው። እነርሱም ዚአሆሙ፣ ዘዚአሆሙ፣ እንቲአሆሙ እና እሊአሆሙ ናቸው። በአማርኛ የነሱ ወይም የነሱ፣ in English their, theirs ይሆናል ማለት ነው። እነዚህ ብዙ ቁጥርን የሚያመለክቱ ናቸው። ዘሳልሳይ መደብ አነስታይ ዘርፋዊ ተውላጠ ስም በአነስታይ ስናየው ደግሞ ዚአሆን ለሴት ሲሆን ማለት ነው። ቅድም ዘተባዕታይ ነበር። እነርሱም ዚአሆሙ፣ ዘዚአሆሙ፣ እንቲአሆሙ፣ እሊአሆሙ ነበር። አሁን ደግሞ በሴት ወይም በአንስታይ ዘርፋዊ ተውላጠ ስም ስናየው ዚአሆን፣ ዘዚአሆን፣ እንቲአሆን እና እሊአሆን ይሆናል ማለት ነው። በአማርኛ የነሱ የነሱ ነው። ያው በእንግሊዝኛ their theirs ይሆናል ማለት ነው። ቀጣዩ ደግሞ ዘቀዳማይ አካል ዋህድ መደብ ዘርፋዊ ተውላጠ ስም። ቅድም ያየናቸው ዘሳልሳይ መደብ ነበር። አሁን ደግሞ first person singular possessive pronouns የምንላቸው ናቸው። First person ማለት ዘቀዳማይ አካል ማለት ነው በግዕዝ፣ ወይም እኔነትን የሚያመለክት ነው፣ ወይም ቀዳማይ መደብን የሚያመለክት ነው። እነርሱም ዚአየ፣ ዘዚአየ፣ እንቲአየ እና እሊአየ ናቸው። በአማርኛ ትርጉማቸው የኔ የኔው ማለት ነው። In English my, mine ይሆናል ማለት ነው። My, mine ወይም in English my ከሆነ subject ነው፣ ባለቤት ነው። Mine ከሆነ ደግሞ object ነው፣ እንደ ተሳቢ ይሆናል ማለት ነው። ስለዚህ ዘቀዳማይ አካል ዋህድ መደብ ዘርፋዊ ተውላጠ ስም ይህን ይመስላል። ቀጣዩ ደግሞ ዘቀዳማይ አካል ብዙ መደብ ዘርፋዊ ተውላጠ ስም፣ ዘቀዳማይ አካል ሆኖ ብዙ መደብ ወይም first person plural possessive pronoun ሲሆን ያው ንሕነ እኛነትን የሚያመለክት ይሆናል ማለት ነው። እነርሱም ዚአነ፣ ዘዚአነ፣ እንቲአነ እና እሊአነ ናቸው። በአማርኛ ትርጉማቸው የእኛ የኛው፣ በእንግሊዘኛ our, ours ይሆናል ማለት ነው። ወደ ዘካልአይ አካል ላይ ስናልፍ ደግሞ ዘካልአይ አካል ዘርፋዊ ተውላጠ ስምን ስናይ ወይም second person singular pronouns possessive pronouns ን ስናይ ያንተ ያንተው፣ ያንተ ያንተውን የሚያመለክት ማለት ነው። ወይም your, yours። እነዚህ እነማን ናቸው? ዚአከ፣ ዘዚአከ፣ እንቲአከ እና እሊአከ ይሆናሉ ማለት ነው። በአማርኛ ያንተ ያንተው ይሆናሉ ማለት ነው። In English your, yours ይሆናል ማለት ነው። በአንስታይ ስናየው ደግሞ ዚአከ ነበር፣ ዚአኪ ይሆናል ማለት ነው። ያንቺ፣ ዘዚአኪ፣ እንቲአኪ እና እሊአኪ ይሆናል። ያንቺ ያንቺው፣ your, yours ይሆናል ማለት ነው። ያው ከን ወደ ኪ መቀየር ነው በአንስታይ ጊዜ። በብዙ ስናየው ደግሞ እነዚህን ዘካልአይ መደብ ብዙ ዘርፋዊ ተውላጠ ስሞችን ስናይ ደግሞ ዚአክሙ ይሆናል። ዘዚአክሙ፣ እንቲአክሙ እና እሊአክሙ ናቸው። በአማርኛ የእናንተ የእናንተው የምንላቸው ናቸው። English your, yours። በአንስታይ ጾታ ስናየው ደግሞ ዚአክን ይሆናል። በተባዕታይ ዚአክሙ ነበር። በአንስታይ ዚአክን፣ ዘዚአክን፣ እንቲአክን እና እሊአክን ይሆናል። የእናንተ የእናንተው፣ your, yours ይሆናል ማለት ነው። እነዚህን 10 መራሕያን በዘርፋዊ ተውላጠ ስም ይህን ይመስላሉ። ወይም possessive pronouns የምንላቸው ይህን ይመስላሉ። በቀዳማይ መደብ፣ በካልአይ መደብ እና በሳልሳይ መደብ ብለን ከፋፍለን እንዲሁም በጾታ ዘተባዕታይ ጾታ እና ዘአንስታይ ጾታ ብለን ከፋፍለን ያው ለማየት ሞክረናል። ዘርፋዊ ተውላጠ ስም ይህን ይመስላሉ። እሺ፣ ሶስተኛው ድርብ ተውላጠ አስማት የምንላቸው ናቸው፣ ወይም reflexive pronouns ይባላሉ በእንግሊዘኛ። እነዚህ ማን ማን ናቸው? የመጀመሪያው ለልየ ነው፣ በአማርኛ እኔ ራሴ ማለት ነው። In English myself። ሁለተኛው ለሊነ እኛ ራሳችን ourselves።
ነን በማየት እኛነትን ይወክላል። ነን ፊደል ነው የሚጨምሩ አይደል? በአብዛኛው የንህነ መራሕያን ግሶች ነን ፊደልን ነው የሚጨምሩ። በድርብ ተውላጠ ስም ጊዜም ያው ተመሳሳይ ነው። ነ ፊደልን በመጨመር እኛነትን ያመለክታል። ለሊከ ከፊደልን ከጨመረ ማን ነው ብለናል ቅድም? አንተነትን የሚያመለክት። ለሊከ አንተ ራስህ yourself ማለት ነው። ኪ ከሆነ ደግሞ አንቺ ይሆናል ማለት ነው። ለሊኪ አንቺ ራስሽ yourself ይሆናል። ቀጣዩ ደግሞ ለሊክሙ ይሆናል እናንተ ራሳችሁ ለወንድ፣ ለሊክን እናንተ ራሳችሁ ለሴት፣ በእንግሊዝኛ yourselves ነው የሚሆን፣ ተመሳሳይ ነው ለሴትም ለወንድም። ለሊሁ እሱ ራሱ himself፣ ለሊሁ የውእቱ ተውላጠ ስም የውእቱ በድርብ ተውላጠ ስም ጋር ለሊሁ ተብሎ ይጠራል ማለት ነው። እሱ ራሱ ለማለት ለሊሁ ውእቱ እርሱ እርሱ ማለት ነው። ግን በድርብ ተውላጠ ስም ጊዜ ለሊሁ ይባላል። እሱ ራሱ ማለት ነው himself። ለሊሃ እሷ ራሷ herself። ለሊሆሙ እና ለሊሆን እነርሱ ራሳቸው ይሆናል themselves ይሆናል። ተመሳሳይ ነው ትርጉማቸው። ስለዚህ ድርብ ተውላጠ አስማት በአስሩ መራሕያን ይህን ይመስላሉ ማለት ነው። ወይም በእንግሊዝኛ reflexive pronouns የምንላቸው ናቸው። የሆነን person reflect የሚያደርጉ pronoun ኦችን reflexive pronouns እንላቸዋለን። ወይም ድርብ ተውላጠ አስማት ይባላሉ ማለት ነው። ድርብ የተባለበት ያው ሁለት አይነት ትርጉም እርሱ ለምሳሌ ለሊሁ ስንል እሱ ራሱ ነው። ድርብ ቃል ነው ትርጉሙ በአማርኛ ሲል ለሊሁ እርሱ ራሱን ስለሚያመለክት ትርጉሙ ድርብ ተውላጠ አስማት ይባላል ማለት ነው፣ ወይም ይባላሉ ማለት ነው። ወደ አራተኛው ስናልፍ መስተአምራዊ ተውላጠ ስም ነው ወይም demonstrative pronouns። ዘቅርብና ዘሩቅ ተብሎ እንደሚከፈሉ በክፍል ሁለት ትምህርታችን ላይ ተማምረናል። የክፍል ሁለት ትምህርታችንን ተመልሳችሁ ማየት ትችላላችሁ። ዝ ዝንቱ፣ ዛ ዛቲ፣ ሎ እሎንቱ፣ ላ እላንቲ እንዲሁም ዘሩቅ አስተማሪ የሚባሉት ደግሞ ዝስኩ፣ ዝኩ፣ እንታክቲ፣ አንትኩ፣ እሙንቱ፣ እልክቱ፣ እማንቱ፣ እልክቶን እንደሚባሉ በክፍል ሁለት ትምህርታችን ላይ ስለተማማር እዚህ ጋር እንዲሁ ጠርተን እናልፋቸዋለን ማለት ነው። ስለዚህ መስተአምራዊ ተውላጠ ስምን በክፍል ሁለት ትምህርታችን በደንብ ስለተማርነው ተመልሳችሁ ማየት ትችላላችሁ ማለት ነው። እነዚህን አራት መራሕያን በምሳሌ እንይና የዛሬውን የክፍል ሶስት ትምህርታችንን እናበቃለን ማለት ነው። እስኪ እነዚህን ስምንት ጥያቄዎች ቀጣይ ገጽም ስላለው ስምንት ጥያቄዎችን በግላችሁ ለመስራት ትርጉማቸውን ለመስራት የአማርኛ ትርጉማቸውን እስኪ ለመስራት ሞክሩ። የመጀመሪያው ጥያቄ ዝንቱ መጽሐፍ ዚአሁ ውእቱ፣ የተሰመረባቸው ቃላት የመራሂ አይነቱን በደንብ እንድታወጡና እንድትለዩ ነው ያሰመርኩበት። ሁለተኛው ዛቲ መርዓት እንቲአሁ ይእቲ። ሶስተኛው እሙንቱ አርድእት እሊአሁ ውእቶሙ። አርባዕቱ ዝንቱ ጠረጴዛ ዚአከ ውእቱ። ሐምስቱ ዝንቱ ቤተ ትምህርት ዚአክን ውእቱ። እስኪ እነዚህን ጥያቄዎች ሞክሩ። እሺ ቀጣዮቹ ሶስቱ ጥያቄዎች ስድስቱ አነ ለልየ አንበብክዋ ለዛቲ መጽሐፍ ዘእንበለ ረዳኢ። ሰባዕቱ ንሕነ ለሊነ አንበብነ መጽሐፈ ዘእንበለ መምህሩ። ስምንቱ ለሊኪ ተመጽእዩ ወለሊኪ ታረውጽዮ ይሆናሉ ማለት ነው። እነዚህን ጥያቄዎች እነዚህን ስምንት ጥያቄዎች የአማርኛ ትርጉማቸውን ለመስራት ሞክሩ።
እሺ፣ ወደ መልሳችን ስናልፍ ወይም ወደ ትርጉማቸው ስናልፍ የመጀመሪያው ጥያቄ ዝንቱ መጽሐፍ ዚአሁ ውእቱ፣ ይህ መጽሐፍ የሱ ነው። ዚአሁ፣ ዘዚአሁ፣ የሱ የሱ ብለን ተማምረን ነበር። ይህ መጽሐፍ የሱ ነው። ይሄ ምን ነው? ባለ ንብረትነትን አመልካች ወይም ዘርፋዊ ተውላጠ አስማት ብለን ያየነው ዚአሁ፣ ዘዚአሁ፣ እንቲአሁ፣ እሊአሁ ብለን ያየናቸው ማለት ነው። ዚአሁ ማለት የሱ ማለት ነው። ዚአኪ፣ ዘዚአኪ፣ ዚአክሙ እያልን የዘረዘርናቸው ማለት ነው። ሁለተኛው ጥያቄ ዛቲ መርዓት እንቲአሁ ይእቲ። እዚህ ጋር ስንት ተውላጠ አስማት አሉ ማለት ነው? በመጀመሪያው ጥያቄም ሁለተኛው ጥያቄም ሁለት ሁለት ተውላጠ አስማት አሉ። ለምሳሌ ዝንቱ መጽሐፍ ዚአሁ ውእቱ የሚለው ጋር ይህ መጽሐፍ የእሱ ነው። ዝንቱ ማለት መስተአምራዊ ተውላጠ ስም ነው። ዚአሁ ደግሞ ዘርፋዊ ተውላጠ ስም ሆኖ ያገለግላል ማለት ነው። ዛቲ መርዓት እንቲአሁ ይእቲ፣ ዛቲ እና እንቲአሁ፣ ዛቲ መስተአምራዊ ተውላጠ አስማት ይሆናል ወይም ተውላጠ ስም ይቅርታ። እንቲአሁ ደግሞ ዘርፋዊ ተውላጠ ስም ሆኖ ያገለግላል ማለት ነው። ሶስተኛውን ጥያቄ ስናይ እሙንቱ አርድእት እሊአሁ ውእቶሙ፣ እሙንቱ አርድእት እሊአሁ ውእቶሙ፣ እነዚያ ተማሪዎች የእሱ ናቸው። እሙንቱ እነዚያ ተማሪዎች የእርሱ ናቸው። ይህም ሁለት ተውላጠ አስማት አሉ፣ እሙንቱና እሊአሁ። አራተኛው ዝንቱ ጠረጴዛ ዚአከ ውእቱ፣ ዝንቱ ጠረጴዛ ዚአከ ውእቱ፣ ይህ ጠረጴዛ ያንተ ነው። ዚአከ፣ ዝንቱ ጠረጴዛ ዚአከ ውእቱ፣ ይህ ጠረጴዛ ያንተ ነው። ዝንቱ ጠረጴዛ ዚአሁ ውእቱ ቢሆን ምን ይሆን ነበር? ይህ ጠረጴዛ የእሱ ነው ይሆን ነበር። ዚአከ ያንተ ነው፣ ዚአኪ ያንቺ ነው እያለ ይቀጥላል ማለት ነው። አምስተኛው ጥያቄ ዝንቱ ቤተ ትምህርት ዚአክን ውእቱ፣ ዝንቱ ቤተ ትምህርት ዚአክን ውእቱ፣ ይህ ትምህርት ቤት የእናንተ ነው ይሆናል ማለት ነው። ወደ ስድስተኛው ጥያቄ ስናልፍ አነ ለልየ አንበብክዋ ለዛቲ መጽሐፍ ዘእንበለ ረዳሂ፣ እኔ ራሴ ያለምንም አጋዥ መጽሐፏን አነበብኳት። ለልየ እኔ ራሴ ይሆናል ማለት ነው። ለልየ reflective pronouns ያልናቸው ማለት ነው። ወይም ድርብ ተውላጠ አስማት እኔ ራሴ ያለምንም አጋዥ መጽሐፏን አነበብኳት። አነ ለልየ አንበብክዋ ለዛቲ፣ ለዛቲ ደግሞ መስተአምራዊ ተውላጠ አስማት ይሆናል ማለት ነው። ሰባተኛው ጥያቄ ንሕነ ለሊነ አንበብነ መጽሐፈ ዘእንበለ መምህሩ። ንሕነ ለሊነ እኛ ራሳችን ያለ መምህሩ መጽሐፍ አነበብን። ያለ መምህሩ ወይም ያለ መምህሩ ያለ አስተማሪ መጽሐፍ አነበብን ይሆናል ማለት ነው። የመጨረሻው ለሊኪ ተመጽእዩ ወለሊኪ ታረውጽዮ፣ አንቺው ታመጪው ወይም አንቺ ራስሽ ታመጪው፣ አንቺው ታሮጪው። ለሊኪ ተመጽእዩ፣ ለሊኪ ተመጽእዩ አንቺ ራስሽ ወይም አንቺው ታመጪው፣ ወለሊኪ አንቺው ወይም አንቺ ራስሽ ታረውጽዮ ታሮጪው ይሆናል ማለት ነው። የክፍል 3 የመርሃያን ትምህርታችን ይህንን ይመስል ነበር። በቀጣይ በክፍል 4 ትምህርታችን በዚህ ትምህርት ያላነሳናቸውን የመርሃያን አይነቶችን የምናይ ይሆናል። ሀሳብ አስተያየት ካላችሁ እንደተለመደው በሀሳብ መስጫ ሳጥን ውስጥ አስቀምጡልኝ። የክፍል 3 ትምህርታችን ይህን ይመስል ነበር። በክፍል 4 ትምህርታችን እስከምንገናኝ ድረስ መልካም ጊዜ።